ጉድ ሰራችን ከተማ አውሮፓ ሆነ።
ተመልከቱ ይህንን ጉድ። ታዋቂዋ TikToker ዩቲናስን ተመልከቷ ስታስመስል ወድቃ። እውነት ትቀጥናለች እንጂ አትበጠስም። ዛሬም እውነት እናገራለሁ።
አቤት።
ወይኔ እኔ እናት በእናትሽ እንዴት በጣም ነው የምትመቹኝ። መጨረሻ አራታችሁም በቃ የመጨረሻ ነገር የለኝ። እሺ በስመ አብ በጣም እኮ ነው የምትፈጉት፣ ግን የመጨረሻ ደስ ስትሉ ምናምን። እንዴት ነው ስንት follower ደረሳችሁ ግን?
Follower እኔ 100 ምናምን ሺ፣ ኬኬ 100 ምናምን ሺ፣ ፊላም ልክ እንደዛ 180 ምናምን ሺ ነው። ኤቢ 300 ምናምን ሺ ነው።
እንዴ ምን የተለያየ account ነው ያላችሁ?
አዎ፣ አራት account ነው ያለን። አዎ።
Okay። ስለዚህ 300 ሺህ መቶ ምናምን ሲደመር ብዙ ይሆናል።
ሲደመር ሲደመር 300 አለ፣ 100 አለ፣ 185,767 ምናምን እንደዛ አካባቢ ነው።
ስንት ይመጣል ነው? ስንት
እሺ ወንድም።
ተመልከቱ ይህንን ጉድ። ታዋቂዋ TikToker ዩቲናስን ተመልከቷ ስታስመስል ወድቃ። እውነት ትቀጥናለች እንጂ አትበጠስም። ዛሬም እውነት እናገራለሁ። ሄጄ ቦታው ላይ ባላይ ኖሮ እቺ ልጅ እያስመሰለች ነው ል ነበረ። ቦታው በጣም ጭቃ፣ ዝናብ ከዘነበ የሚያዳልጥ የሚጥል አደገኛ ቦታ ነው። አፈሩን ስትነኩት ይናዳሉላ። በጣም ከባድ ቦታ ነው። እነዚህ ቲክቶከሮች እዛ ቦታ በመሄዳቸው ሊመሰገኑ ይገባል። ስለ ካሜራው ካነሳችሁኝ እዛ አካባቢ የሌለ ካሜራማን የለም። ማስተር አብነት በቀረጸው ቪዲዮ እኮ ነው በርካቶች ተነሳስተው እዛ ቦታ ላይ የሄዱት። ይሄ ቦታ የተረዳው። አንዳንዴ እነዚህን እርኩስ ሌሎችን ጻድቅ አታርግ፣ ሚዛናዊ ሁኑ።
አዳነች ጉድ ሰራችን ከተማ አውሮፓ ሆነ። ከተማ ዱባይ አውሮፓ ሆነ። አዳነች ጉድ ሰራችን፣ አዲስ አበባ ጠፋብን።
አንቺ በጣም እኮ ነው የምታምረው። የከተማ ልጅ እኮ ናት።
አንተ elementary ራሱ እያለን አንተ
ያቺ ንፍጣም ነው እንዴ የሚለው?
ኧረ አንተ ነህ ንፍጣም አንኮሊ።
እኔ ንፍጣም
ብስስት እንዳደረግ ምን ታውቃለህ? ስለሷ ምን ታውቃለህ?
ስለሷ ምን ታውቃለህ?
በቃ በቃ ርዕስ ቀይሩ brother፣ ርዕስ ቀይሩ። ቁጭ በል ዝም ብለህ።
ማን ነው ገደል ፊት አንተ?
ተው ቆይ ቆይ፣ አይደለም ይሄን ቤት ጸበል ነበረ ለቅሶ ወንድ ከሆንክ ና እናንተ ውጪ እናውራ።
ቆይ ይውጣ ይውጣ። አንተ ለእናትህ ኑርላት። ይውጣ ቆይ አይደለም ይውጣ። እኔ እዚህ መበጥበጥ አልፈልግም። ይውጣ።
ውጪ እንውጣ፣ ና ና ና። ኧረ ውጪ ቆይ፣ አውጥቼው መጣሁ እዚሁ ጠብቀኝ። ና አንተ ገድዬው መጣሁ። ና እንውጣ፣ ና ና ቆይ ኧረ አይደለም ወንድም
ቆይ ችግር የለውም። አንተ አሁን አናግረኝ አናግረኝ እዚህ አናግረኝ አይደለም
አይደለም ቆይ አይደለም አብረን አድርገን ጎረቤት እኮ ነን እኔና አንተ ጎረቤት እኮ ነን። ስንት ነገር አሳልፈን አይደለም ወንድም በቃ እሺ እሺ አይለምደኝ።
ለዚህ ቅጥ ነው ታዲያ ላደባልቅህ
ምስኪኑ ልጅ በእናትህ ምን የት አለ ልጁ?
ሂጂና ሬሳሽን ውሰጂ በላት እናቷን። እዛ ኮብልስቶን ላይ አንጋልዬልሃለሁ እንደተሰጣህ።
ኧረ ወይኔ ተው እያልኩ
ማን ጋር እንደተጋጠመ አያውቀውም።
ተው እያልኩ
ሳይገባቸው ይገባኛል የሚሉ ሰዎች ይበዛሉ። በነገራችን ላይ የካስማሰን ሙዚቃ አራዳ ለመባል የካስማሰን ሙዚቃ ምናምን፣ አንተ የካስማሰን ሙዚቃ ካልገባና ካስማሰ ካልተመቸ ምኑም ሙዚቃ አወክ ምናምን የሚለኝ ሰው ይገርመኛል። ካስማሰ ራሱ አልገባውም። የራሱ ሙዚቃ ሲመጣ next አድርገው ነው የሚለው። እንዴ እስኩሪስ እኮ ነው፣ እስኩሪስ ነው በቃ አለ። Serious ሆኖ ምናምን መቶ ምናምን serious ሆኖ ነው የሚጨርስ። ከፈለክ ስማ፣ ከፈለክ አትስማ አይነት ነገር ነው። ገባ? ሙዝ በዳቦ ብላ ካልሆነ አትብላ ምናምን አይነት ነገር ነው ይመስለኛል ካስማሰ ሙዚቃ። በዛ ላይ ደግሞ አዲስ የተለመደ trend አለ በእኛ ሀገር። አሁን አስጌ ያስጀመረው ቁርጥ ቤት ከፍቷል። እንዳሾ ሳንቾም ያሬድም ምናምን የተከተሉት ነው። ካስማሰ ሱቅ ከፈተ እንዴ? ምን ቤት ነው እሱ? ሸምሱ አይደለ ሙስባ አይደለ ምን ቤት ሆኖ ነው? የለም የለም እንጂ ዱቤ አይጠየቅ ሳንቃ ሱቅ። የለም የለም እንጂ ዱቤ አይጠየቅ ሳንቃ ሱቅ። እንዴ ምን አገባው? እንጠይቅ ከከለከለ ራሱ ባለ ሱቁ ይከልክለኝ። ምን አገባው ካስማሰ? ጭራሽ እሱ ወይን እሸትን ጠይቋት እንዲያ ነው ያለችው። አመለ ወርቅ ደግሞ የት እናውቃቸዋለን? ወይን እሸትንም ሆነ አመለ ወርቅን ካስማሰ እኮ ነው የሚቀርባቸው። ላለመስጠት ከፈለክ ካስማሰ ብር አልሰጥም ነው በቃ። ወይን እሸት ጋር ለምን ትልከኛለህ? ለምን ጠይቃታለሁ? የት አውቃታለሁ ወይን እሸትን? Character ናቸው ሲጀምር ወይን እሸትና አመለ ወርቅ። አንድ ወይን እሸት ጋር ቤት አመለ ወርቅ ጋር መላኩ ይቀራል። እኔ በዛ ላይ ደግሞ ትንሽ ምናምን አለ ቀምቅመ ምናምን ከሰማከው ያገኛል፣ ፍሪኩ ያገኛል። የካስማሰ ሙዚቃ ጨብሳ አትስማ። ልክ አይዘፍንም፣ ይናደዳል። ከፈለገ ውሃ ይጠጣል። ጭራሽ ልክ አይዘፍንም። በቃ check አድርግ። ሁልሽም ስልክ አለ፣ በስልክ check አድርግ። የካስማሰ ሙዚቃ ከፍተህ check አድርግ። ጨብሰ ከሆነ ልክ አይዘፍንም፣ ሊያቋረጥ ይችላል በመሀል ምናምን። ከዛ ባለፈ ካስማሰ አሪፍ ራፐር ነው።
አሪፍ ሙዚቀኛ ነው። እኔ ይመቸኛል። የእናንተን ምርጫ ግን አላውቅም።